ሌላ የድረሱልን ጥሪ በድምፅና በምስል ለኤክናስ ቶሮንቶ ሃሚልተን chapter ደርሶታል።
Because there's no aid now available to them.
የ advocacy ስራዎች ስንሰራ ቆይተናል።
የምናገኘውን ገቢ በሙሉ እንልክላቸዋለን ብለን ቃል ገብተናል።
ከገዢው ፓርቲም ሆነ ከየትኛውም የፖለቲካ ድርጅት ገለልተኛ በሆነ
በጣም ችግር ደርሷል እና ይሄንን እና እኛ ነን እንግዲህ ያለነው እነኝን ህዝቦች ለመደገፍ።
ማገዙ ማነሳሳቱ ራሱ በጣም ትልቅ አስተዋጽኦ ነው።
መጠለያ ጣቢያ ውስጥ የነበሩ ሰዎችን ጎብኝተን እርዳታ ሰጥተን መጥተናል።
ዋናው የኢትዮጵያውያንና የኢትዮጵያውያን ጥቅም ማዕከል ባደረገ መልኩ ነው።
እርዳታውን ለማድረስ ብዙ ጥረት አድርገዋል ሄደው እና ይሄ ደግሞ ትልቅ ምሳሌነት ነው።
የ government affiliation ስለሌላቸው ለእነሱ እናደርሳለን።
32,000 ደግሞ እንደዚሁ በጣም እርዳታ የሚያስፈልጋቸው ናቸው። ከዛ ውጭ የሆኑ ማለት
የሚዲያ ተባባሪዎቻችን ብርሃን ቴሌቪዥን እና ዳዊት ጥበቡ በጣም አድርጌ ማመስገን እፈልጋለሁ።
ለምታደርጉልን ተሳትፎ፣ እርዳታ፣ ድጋፍ ሁሉ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም አመሰግናለሁ።
ሰላም ጤና ይስጥልኝ።
ሰላም ውድ ኢትዮጵያውያን ወገኖች፣ እንደምን ዋላችሁ? እንደሚታወቀው ኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ቶሮንቶ ሃሚልተን ቅርንጫፍ ኤክናስ ባጭሩ ከ November 2020 ጀምሮ በቶሮንቶና አካባቢው የሚኖሩ ኢትዮጵያውያንን ያሰባሰበ ለትርፍ ያልተቋቋመ ድርጅት ነው። ኤክናስ ቶሮንቶ ሃሚልተን ቅርንጫፍ ላለፉት 4 ዓመታት ያህል በኢትዮጵያ ውስጥ በችግር ላይ ያሉ ኢትዮጵያውያንን ለመደገፍ በሰው ሰራሽና በተፈጥሮ ለተጎዱ ወገኖቻችን፣ በጦርነት በድርቅ ለተፈናቀሉ በመላው ካናዳ ከሚኖሩ የኤክናስ አባላትን እና ደጋፊዎችን በማስተባበር ግልጽነትና ተጠያቂነት ያለውን ስራ እየሰራ እንገኛለን። በሀገር ወዳድ ኢትዮ ካናዳውያን የተቋቋመው ይህ ድርጅታችን በዚህም ምክንያት ከ260 ሚሊዮን ብር በላይ የሚገመት የምግብ፣ የአልባሳት፣ የሕክምና፣ የመጠጥ ውሃና መጠለያ እርዳታ በሀገራችን የተለያዩ ክፍሎች ሲያቀርብ ቆይቷል። ለምሳሌ በአፋር፣ በአማራ እና በኦሮሚያ ክልል ለሚኖሩ ለተጎዱ፣ በሀገር ውስጥ ለተፈናቀሉ ወገኖች እርዳታ በመላክ እና ቦታው ድረስ በመሄድ ወገናዊነቱን ያሳየ ድርጅት ነው። ከዛሬ 6 ወር በፊት ደግሞ በሰሜን ወሎ ቡግና ወረዳ በደረሰው ድርቅ ምክንያት ብዙ ወገኖቻችን በረሃብ ተጎድተው የድረሱልን ጥሪ አሰምተው ነበር። ኤክናስ ቶሮንቶ ሃሚልተን chapter 25 ሺህ የካናዳ ዶላር፣ ኤክናስ ካናዳ 30 ሺህ የካናዳ ዶላር፣ አንድ ላይ 55 ሺህ ዶላር ልከን ነበር። ነገር ግን ችግሩ መጠነ ሰፊ በመሆኑ በቂ አልነበረም። ባለፈው ወር ደግሞ ከዛው አካባቢ ሰሜን ወሎ ላስታ ወረዳ ብልባላ ጊዮርጊስ ከሚባል ቦታ ሌላ የድረሱልን ጥሪ በድምፅና በምስል ለኤክናስ ቶሮንቶ ሃሚልተን chapter ደርሶታል። ጥሪው ሲደርሰን ወዲያውኑ መድረስ አልቻልንም። ምክንያቱም በአካውንታችን ውስጥ በቂ ገንዘብ ስላልነበረ ነው። ነገር ግን ቃል ገብተንላቸዋል። እኛ አሁን በቂ ገንዘብ ስለሌለን የመርከብ ሽርሽር እያዘጋጀን ነው። ከሽርሽሩ በኋላ የምናገኘውን ገቢ በሙሉ እንልክላቸዋለን ብለን ቃል ገብተናል። ውድ ወገኖቻችን፣ እዚህ በምንኖርበት ሀገር አሁን ባለው የኑሮ ውድነት ምክንያት እርዳታ መጠየቅ በጣም ከባድ እየሆነ መጥቷል። ነገር ግን የእነዚህ ወገኖቻችን ጥሪ ደግሞ ዝም ብሎ ማለፍ የሚቻል አልሆነም። ስለዚህ ይህንን የጀመርነውን የመርከብ ሽርሽር ፕሮግራም በተቻለ መጠን የኤክናስ አባላትና ደጋፊዎች ችግሩን በመረዳት ትኬት በመግዛት እንድትተባበሩ በትህትና እንጠይቃለን። ባለፉት 4 ዓመታት በቶሮንቶና አካባቢው እንዲሁም በሃሚልተን የሚኖሩ ወገኖቻችንና እህቶቻችን ባለመሰልቸት ለዚህ ለተቀደሰ ስራ ድጋፋቸውን ሲሰጡ ቆይተዋል። በዚህ ዓመትም ይህንን የተቀደሰ ዓላማ በመደገፍ ሁላችንም ድርሻችን እንድንወጣ ኤክናስ ቶሮንቶ ሃሚልተን chapter ጥሪውን ያቀርባል። እንደምታውቁት ኤክናስ ቶሮንቶ ሃሚልተን chapter በ July 26 2025 የመርከብ ሽርሽር አዘጋጅቷል። የዝግጅቱ ዋና ዓላማ እየተዝናኑ ወገኖን ይርዱ የሚል ነው። በዚህ ስራ ውስጥ ተሳትፎ በማድረግ ለረዳችሁን እና አሁንም ለምታደርጉት አስተዋጽኦ ትልቅ ክብር አለን። አሁንም ተባብረን ለወገኖቻችን መድረስ ስላለብን ትኬት በመግዛት፣ ሽርሽሩ ጋር በመምጣት እና እንደገና ደግሞ ባትመጡም እንደ እርዳታ ይቆጠራል እና ትኬታችሁን ገዝታችሁ ስፖንሰር በማድረግ እንደገና ደግሞ የአባልነት ወርሃዊ ክፍያ በመክፈል እንድትተባበሩን በትህትና ኤክናስ ቶሮንቶ ሃሚልተን chapter ያሳስባል። ለምታደርጉልን ተሳትፎ፣ እርዳታ፣ ድጋፍ ሁሉ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም አመሰግናለሁ።
እሺ፣ በጣም እናመሰግናለን ለጥያቄው። እንግዲህ እንደተገለጸው ኢክናስ በመሰረታዊነት የሚያደርጋቸው እንቅስቃሴዎች በሙሉ በሁለት አንኳር ጉዳዮች ላይ የሚያጠነጥን ነው። ሰብአዊ ድጋፍና በሰብአዊ ድጋፍ ረገዱ የተሰራውን ነገር ያው ዶክተር ሙሉ ገልጸዋለች። በሁለተኛ ደረጃ ደግሞ በሰብአዊ መብት፣ በማህበራዊ ጉዳይ፣ በፖለቲካ ጉዳይ፣ በኢኮኖሚ ጉዳይ እና በአጠቃላይ በሀገራዊ ጉዳዮች ለኢትዮጵያውያን ድምፅ የመሆን ወይም advocate የማድረግ ስራ ነው ባለፉት 4 ዓመታት ኢክናስ ሲሰራ የቆየው። እና አሁንም በቀጣይ በሀገራችን ለሕዝባችን ድምፅ ለመሆን በ advocacy ው ረገድ ያለውን ስራ እንቀጥላለን። ያ እንደተጠበቀ ሆኖ ግን ያው በመሬት ላይ ያለው ሕዝባችን በአጠቃላይ በሀገራችን የፖለቲካ ሁኔታም ሆነ በተፈጥሯዊ ችግሮች የተነሳ መቸገሩ ስለማይቀር ችግሩ በሰፊው እየተባባሰ ስለሄደ የድጋፉ ስራ የሚቆም አይደለም። ኢክናስ የ advocacy ስራውን ደግሞ በመርህ ደረጃ አስቀምጦ የሚንቀሳቀሰው ከየትኛውም ከገዢው ፓርቲም ሆነ ከየትኛውም የፖለቲካ ድርጅት ገለልተኛ በሆነ ዋናው የኢትዮጵያውያንና የኢትዮጵያውያን ጥቅም ማዕከል ባደረገ መልኩ ነው። ስለዚህ ይሄ ደግሞ ሁሉንም ኢትዮጵያዊ በየትኛውም የፖለቲካ አመለካከትና ሰልፍ ላይ ያለውን የሚያካትት ስለሆነ በዚህም በ advocacy ው ረገድም ከጎናችን እንድትቆሙ በዚህ አጋጣሚ ጥሪያችንን እናስተላልፋለን። አመሰግናለሁ።
እኔ ደግሞ ለመጨመር የፈለኩት ያው ቅድም ሙሉን እንደተናገረችው በጣም ብዙ ባካችሁ ድረሱልን እያሉ መልእክት እየደረሰን ነው። በተለይ በዋግኽምራ አካባቢ፣ በሰቆጣ አካባቢ በጣም በጣም ችግር አለ ህጻናቶች፣ ልጆች ላይ። እና እንዲያውም አንዱ የሚያሳዝነው ነገር ያሉት ከዚህ በፊት ግብረሰናይ የሆኑ ድርጅቶች ያደርሱልን ነበር ትንሽም እንኳን፣ እና ባልታወቀ ምክንያት በአንድ ጊዜ ይሄ እርዳታ ቆሞብናል። ማለት እንግዲህ ይሄ እንደምታውቁት የUSAID ትንሽ ያካፍል ነበር እንደሚመስለኝ፣ እና ያ በአሜሪካን መንግስት አቋም ስለቆመ በጣም ችግር ደርሷል። እና ይሄንን እና እኛ ነን እንግዲህ ያለነው እነኝን ህዝቦች ለመደገፍ። እንዲያውም በደረሰን መልእክት ወደ 21 ሺህ አሁን የጠቀስኩበት ቦታ ወደ ዋግኽምራ ሰቆጣ አካባቢ 21 ሺህ የሚሆኑ በ safety net ያሉ ናቸው። 32 ሺህ ደግሞ እንደዚሁ በጣም እርዳታ የሚያስፈልጋቸው ናቸው፣ ከዛ ውጭ የሆኑ ማለት ነው። እና ያው ከ53 ሺህ ህዝብ በላይ ነው በጣም ችግር ውስጥ ያለው፣ እና ይህንን ህዝብ ለመርዳት ባካችሁ ተባበሩ። Thank you very much for paying attention to our message today. As Mulu has said earlier, she indicated that we're receiving urgent requests for aid, particularly in the Wag Hemra, Sekota areas. And these are women and children and very vulnerable elderly people that are in desperate, desperate need because there's no aid now available to them. As you know, the USAID that used to help them even just a little bit, there wasn't much that was going there at any case, but even the little bit that was going has suddenly ended. And in fact, the messages we have received from the communities in that area, they have stated for unknown reason, suddenly the little aid that they used to receive has ended and they're in desperate need and they don't know who to turn to. So they're just urgently asking Ethiopian diasporas if they could help them to provide some aid. So if you can collaborate with us and help our fundraising, either through sponsorship, buying tickets, we would so very much appreciate it. Thank you.
የምናሰባስባቸው እርዳታዎች በሙሉ በሀገር በቀል NGO ዎች ብቻ ነው የምንልከው።
ልጆችን እርዳታ ከዚህ አሰባስበን ወስደናል። የ medical equipment ን በማሰባሰብ Medical የተለያዩ የ medical መሳሪያዎችን አሰባስበን ተልኳል። ከዚህ መድኃኒቶችን፣ የተለያዩ ለሕክምና የሚያገለግሉ ነገሮችን በሙሉ ከዚህ በፊት ተልኳል እና ላለፉት 4 ዓመታት ይሄንና ሌሎች የመሰል ስራዎችን ስንሰራ ነበር ማለት ነው። ለማብራራት ያህል ነው ማለት ነው። አመሰግናለሁ።
ሞቅ ደመቅ ያሉት የ summer ወራት መጥተዋል። ለሰርግ፣ ለቀለበት፣ ለ graduation፣ ለክርስትናና ሌሎች occasion ኖች ፎቶግራፍና ቪዲዮዎችን ደረጃውን በጠበቀ ሁኔታ በተመጣጣኝ ዋጋ እንሰራለን። BMHB ስቱዲዮ ከብርሃን ቴሌቪዥን ስርጭታችን በተጨማሪ የፎቶና ቪዲዮ ስራን እናከናውናለን። BMHB Photography ና Videography በቶሮንቶና አካባቢው ያግኙን። ስልክ ቁጥራችን 647 887 1241 ነው። BMHB Photography ና Videography።
በኢክናስ እንቅስቃሴዎች ዙሪያ ማናቸውንም አይነት የእርዳታ አሰጣጣችንም የ advocacy ስራችንም ሆነ በማናቸውም ጉዳዮች ላይ ማናቸውንም አይነት ጥያቄ ያላችሁ ደጋፊዎቻችን እና ሚዲያዎች በቀጥታ ከቦርድ አባላት ጋር ጥያቄዎቻችሁን ማድረስ ትችላላችሁ። አመታዊ ሪፖርቶቻችን፣ financial statement ኦቻችን transparently በየጊዜው በግልጽ የሚቀርቡ ስለሆኑ በዚህ አጋጣሚ ያንን ግልጽ ለማድረግ ነው። ቀጣይ እንቅስቃሴዎቻችንንም ደግሞ ለማጠናከር ኢክናስን እንድትቀላቀሉ በዚህ አጋጣሚ እንጋብዛለን። እንግዲህ ከአመታዊ ዝግጅቶቻችን በተጨማሪ ሌላው ዋነኛ ቀጣይ የገቢ ምንጫችን ለእርዳታ የምንጠቀመው የአባላት መዋጮ ስለሆነ እስካሁን ድረስ አባል በመሆን አስታውሳችሁ እየከፈላችሁ ያሉ ደጋፊዎቻችን በሙሉ እያመሰገንን፣ እንግዲህ የተቀራችሁም በዚህ አጋጣሚ member በመሆን መዋጮቻችሁን እንድታስተላልፉ ጥሪያችንን እናቀርባለን። እናመሰግናለን።
እንደ አንድ የኢክናስ ደጋፊና ተባባሪ እስካሁን ድረስ ኢክናስ ከጅምሩ ጀምሮ የሰራቸውን ስራዎች በምስክርነት አይተናል እና የተለያዩ እርዳታዎችን ከመሰብሰብ ባሻገር እርዳታውን ካደረሰ በኋላ ደግሞ ለህብረተሰቡ በትክክል ግልጽ በሆነ መንገድ፣ በጣም transparent በሆነ መንገድ እርዳታው በምን አይነት እንደተሰጠ፣ የት የት እንደተሰጠ፣ ምን ያህል እንደተሰጠ በቪዲዮ እና በተንቀሳቃሽና በፎቶግራፍ ምስል በማሳየት በትክክል እርዳታው በትክክል ስራ ላይ መዋሉን በሚያስገነዝብ ሁኔታ ለህብረተሰቡ ማድረሱ ራሱ በጣም ትልቅ ነገር ነው እና ብዙ ጊዜ ያልተለመደ ነገር ነው እና በግልጽነት እንደዚህ ህብረተሰባችን እንድንረዳ ማገዙ ማነሳሳቱ ራሱ በጣም ትልቅ አስተዋጽኦ ነው እስካሁን ድረስ ሲደረግ የነበረው። እና ስለ ወገኖቻችን የሚሰማንን ስሜት እንዲሁ ዝም ብሎ በተግባር ባልተደገፈ ሁኔታ ከንፈራችንን በመምጠጥ ከንፈራችንን ከማሳሳት ይልቅ በትክክል በተግባር ህብረተሰባችንን የሚደርስበትን ችግር እንዲወጣ፣ እንዲቀረፍ ችግሩ የበኩላችንን ማድረጉ በጣም አስፈላጊ ነው እና በዚህ በኩል እንግዲህ ይሄ በጣም ሰብአዊ የሆነ እርዳታ ነው። ይህንን እርዳታ እንዲሳካ ሁላችንም በተቻለ መጠን በቦታው ተገኝተን በዚህ እርዳታ ላይ ተሳታፊ እንድንሆን፣ አንደኛ ራሳችንን አዝናንተን እንደገና ደግሞ ህብረተሰባችን በችግሩ ጊዜ ስንደርስለት በሚሰማው ስሜት የህሊና ደስታ እንድናተርፍ ሁላችንም በዚህ ላይ እንድንገኝ በትህትና ማሳሰብ እወዳለሁ።
ይህንን የጀልባ እራትና ሽርሽር በምናዘጋጅበት ጊዜ ምንጊዜም ከጎናችን ሆናችሁ ለምትደግፉን ስፖንሰሮቻችን በሙሉ፣ እንዲሁም ደግሞ flyer ኦቹን በማተም በማዘጋጀት ለሚያግዘን ለጣና ፕሪንቲንግ፣ እዚህ ደግሞ መታችሁ እየቀረጻችሁን ያላችሁ የሚዲያ ተባባሪዎቻችን ብርሃን ቴሌቪዥን እና ዳዊት ጥበቡ በጣም አድርጌ ማመስገን እፈልጋለሁ። ይሄ ስራ ቀላል አይደለም፣ ስንከፋፈለው ግን ይቀላል እና በዚህ ስለተባበራችሁን በጣም ትልቅ ምስጋና ማቅረብ እፈልጋለሁ። እሺ፣ እስካሁን በስፖንሰርነት እየተባበሩን ያሉት በመጀመሪያ ደረጃ ሞፈር ካፌ፣ ኤዶም ሳህሌ ሪል ስቴት፣ ቶማስ ደስታ ሪል ስቴት፣ የሀበሻ እንጀራ፣ ፕሪቪሌጅ ሬስቶራንት፣ ሚካኤል ኪሩቤል ሪል ስቴት፣ ጀስት ኢን ታይም አውቶ ፓርትስ፣ አህዋይ አውቶ፣ ራንዴቩ ሬስቶራንት እና ይሁን በላይ insurance broker ናቸው። ሌሎችም አሉ። እነሱ ደግሞ በሚቀጥለው ዙር በሚወጣው flyer ላይ የሚወጡ ይሆናሉ። ሌሎቻችሁም የስፖንሰር ማድረግ የምትፈልጉ ከሆነ በእለቱ በዝግጅቱ ላይ በጣም ብዙ ሰው እንጠብቃለን። ያው እስከ 300 ሰው ነው የመርከቡ capacity። ያ እዛም በሚመጣበት ጊዜ እያንዳንዱ ስፖንሰሮች ይመሰገናሉ። እዛ ላይ ከመጠራትን ባሻገር የሚቀጥለው ዙር flyer ላይ ስለሚወጣ ሁላችሁም የቻላችሁትን አቅም በዚህ ሰዓት ላይ ስፖንሰር እንድታደርጉን እንጠይቃለን። Flyer ኡ ላይ ባሉት number ኦች በመደወል ስፖንሰርነት የምትፈልጉ ከሆነ ዝግጅቱ 2 ሳምንት አካባቢ 3 ሳምንት ስለሆነ የቀረው በአስቸኳይ እንድትደውሉልን አሳስባለሁ።
ኢክናስ በየዓመቱ በሚያዘጋጀው ይሄ ለአራተኛ ጊዜ ነው ባልሳሳት። ከልቤ ከልቤ እዛ ሆኜ የማስበው የሚረዱትን ወገኖች ነው። የሚረዱትን ወገኖች ከዚህ በመነሳሳት እንደዚህ ሲረዱ በማየቴ በጣም ደስተኛ ነኝ። መቼም እንዲያመልጠኝ አልፈልግም።